የማርክን ቪዲዮ፣ ይሄን ቪዲዮ ማን ያወጣበት ይመስላችኋል? ይሄን እንደዚህ ተኝቶ ቪዲዮ ሊቀርጽ የሚችለው አብሮት ያለው ሰው ነው ማለት ነው። እቺ አብራው ያለችው ሴት ማናት? እንደዚህ አሳልፋ ልትሰጠውስ የፈለገችው ለምንድን ነው? እንዲሰክርና ከዛ በኋላ አብሯት እንዲተኛ ከዛ ቀጥሎ ደግሞ ቪዲዮ እንዲቀረጽ ያደረገችው ለምንድን ነው? ሌላም ሌላም ቪዲዮ ይዛበት ይሆናል። ይህን ቪዲዮስ ደግሞ ለቸኮሌቷ ማሳየት ለምን ፈለገች? ከኋላ ያለው ሴራ የማን ይመስላችኋል? እስከ መጨረሻው ከሰማችሁኝ ምነግራችሁ ይሆናል። እች ልጅ ማናት? እጇን በማየት የጠረጠረ ካለ comment ላይ ያስቀምጥልኝ። እኔ ግን የጠረጠርኩትን ልነግራችሁ ፈልጋለሁ። ግን ደግሞ ሰዎች እንደዚህ አታድርጉ፣ ጥሩ አይደለም። ሰውን ያለ ፍላጎቱ ቪዲዮ መቅረጽ ምን ይሉታል? ማንም ሰው የሚያደርገውን ነገር ነው ያደረገ። ሲቀጥል ደግሞ ብዙዎቻችሁ የሆነ ሰው ስም እየጠራችሁ ነው። አይ አይ አታነካኩ ሰው። ሌላ ደግሞ ፍቅርዬና ፉአድ፣ ትናንትና እንግዲህ ፉአድ ፍቅር ቤት ሄዶ ነበር። እኔ የምላችሁ ከፉአድ ጋር ሄደው ልጅ ግን አልተመቻችሁም? ፍቅር ጋር እያጣመራችሁት ነበር። አዎ እኔ ራሱ ላጣምራችሁ ነው። ቢጣምሩ ግን ደስ አይሉም። በነገራችን ላይ ፍቅርዬ በጣም እያመረባት ነው። የኔ ቆንጆ፣ ቤቷ ደግሞ እንዴት እንደሚያምር የኔ ኩሩ፣ በጣም ነው ያኮራሽኝ በእውነት፣ ኮራ ጀነን ነው ያለችበት። ፉአድ ደግሞ ሂዶ ቤቷ ይንተባተባል ወይ ጥሩ ነገር አያወራ። እቺ ደግሞ ቂጥ ለቂጥ እንደ ጅራት የምትከተል ምንድናት? ምንድነሽ አንቺ? ቆይ ምን ልታደርጊ ነው እዛ ይሄድሽ? ያው ታፈቅሪዋለሽ አደለ? በቃ ግቢው ትታልሻለች እኮ ፍቅርዬ፣ የኔ ኩሩ ሴት ለወንድ እንደማታለቃቀስ ታውቂያለሽ። እና ይሄ አብሯት ሄደው ልጅ ግን እኔ ተመችቶኛል። Guys፣ ቢጣመሩ ምን ይመስላችኋል? እኔ ግን ቢጣመሩ በጣም ደስ ይለኛል። ደግሞ ቢኒያም ነው ስሙ። በነገራችን ላይ ፍቅርዬ ማለት ነው ፉአድም ቆንጅዬ ነው፣ ለፍቅር ባል ትክክለኛ ባል ይሆናታል። ግን ደግሞ የሆነ ፈሪ የሆነ ወንዳ ወንድ አይደለም፣ ቆፍጠን ያለ አይደለም። ሲቀጥል እምነታቸው የተለያየ ነው እንጂ ፉአድም ሸበላ ነው፣ ምንም የሚያንሰው ነገር የለም። ግን ደግሞ ይሄ የበለጠ ነው። ኧረ በስመ አብ ወልድ፣ ይሄ ቢኒ የተባለ ሰውዬ oh my God! እና እኔ ፍቅር ጋር ቢጣመሩ ጥሩ ነው። አብረሽን ታይ፣ አብረሽ በጣም ተበላሽቷል። ውርርር በስመ አብ ወልድ፣ አልጋ ቤት ጭራሽ ከጽጌ ጋር እየሄደልሽ ነው እናቴ። እና አብርሽ እየተሽለጠለጠ ነው ወደዛ ወደዚህ ወደዛ አስሩን ሴት እየነካ ነው። ይሄ እንደ የሆነ እንደ አዝንተኛ ወጥ ሰሪ እየዞረ የሚቀምስ ወንድ አይረባም። ይሄ ለትዳር አይሆንሽም እና ሲቀጥል ደግሞ አይመጥንሽም። ጉንቻ ቸርፊት ነው ሲጀመር ማለት ነው። እና ይሄ ሸበላ ግን ላንቺ ቢሆን በጣም ተመኘውልሽ። እንደው ጸሎት ሳደርግልሽ ነው ያደርኩት። ከማንም ያልተነካካ፣ እነዚህ የተነካኩ ናቸው፣ የተጀማመረ ናቸው። እና ፏድም ከዚች ልጅ ጋር ያለው ነገር ደስ እያለኝ አይደለም። ሲቀጥል ደግሞ ሌላ ትልቅ ልዩነት አላችሁ። አብርሽም ያልተጨረሰ ነገር አለው። ሲቀጥል ደግሞ ማለት ነው ያልተጨረሰ ነገር አለው። በዛ ላይ አብራችሁ ብትሆኑ እንኳን አንቺ ሁሌ ተወቃሽ ትሆኛለሽ። ስለዚህ ለምኖሽ ሄደሽ ግን ደግሞ ለምነሽ እንደሄድሽ እንዲያደርጉሽ አልፈልግም። እና የኔ ቆንጆ ደግሞ በጣም እያማረብሽ ነው በነገራችን ላይ፣ እና የኔ ኩሩ ሴት ማለት ነው። ለዚህ እኮ ነው በጣም ወዳት። ይገርማችኋል። ኮራ ጀነን ያለች ናት። ሰው ቤት እየሄደች አትሽለጠለጥም። ራሷን ችላ የምትኖር ናት። ሰው አትደገፍም ምናምን በቃ ለዚህ እኮ ነው confidence ያላት። እና የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። በጣም ደህና ነኝ። እናንተ እንዴት ናችሁ? ትናንትና እንግዲህ ብዙ ነገር ተከስቷል። በመጀመሪያ ደረጃ ጽጌ ይሳቅ የተባለውን ሰው እያስገድዳ ልትደፍሮ ነበር። እኔ በጣም ነው የደነገጥኩት። እሱም እንግዲህ በጥፊ አጭሎ ለቋታል ማለት ነው። ትልቅ ውርደት ነው ያከናነባት። እሷ ያው ይስመኛል ያቅፈኛል ብላ አስባ ነበር፣ ግን ደግሞ ባላሰባችው መልኩ በጥፊ አጠናግሮ አዋርዷት ምናምን ሄዷል ማለት ነው። ይሄን ያየችው ጽጌ በድንጋጤ እርግፍ ብላለች። ለአብርሽ ምን ልለው ነው? ለአብርሽ እንግዲህ ባለጌ ነው፣ ሴት ነው የሚያማግጠው ብለው ነበረ። ግን ደግሞ የልጁ ማንነት ሌላ ነው። በነገራችን ላይ ልጅ ኢንስታግራም ቲክቶክ ላይም ገብቻ አየሁት እና የሚሰራቸው ቪዲዮዎች በጣም ስርዓት ያላቸው ናቸው። የእውነት የእውነት በጣም ስነ ስርዓት ያለው ልጅ ነው። የምር በቃ ስርዓት ያለው ነው። ሰዎችን ይረዳል፣ የሚሳሳቱ ሰዎችን ያርማል። በቃ እኔ የሚሰራቸውን ብዙ ቪዲዮዎችን ገብቼ ወደ ታችን ምናምንም አይቻልም እና እንደዛ አይነት አንቺ እንዳልሽው ልክ ባለጌ የሚባል ሰው አይደለም። ጽጌ ግን ቆይ ሰው ህይወት ውስጥ ሁሌ ዝቡ ማለት አይደብርሽም? ባለፈው አብርሽን ጋር ተለጣጥፈሽ ሩታ ጋር እንዲጣሉ ትልቅ መንስኤ ሆንሽ። አሁን ደግሞ እዚህ ይሳቅ ጋር ተለጣጥፈሽ አሁንም ሩታ ጋር እንዲጣሉ ነው። ምንድነው አላማሽ ግን? አንቺ ልጅ ግን በጣም እያናደድሽ ነው በነገራችን።
ላይ ምንድነው ዘው እያለች ሰው ህይወት ወንድ ጋር የምትለጠፈው ነገር? ባለፈው አብርሽ ከሆነ ሩታ እንድትርቅ አደረገች። አሁንም ደግሞ ሩታ የያዘችው ሁሉ ያምርሻል። እሳ ምን ነው ዳኒ ጋር ስትሆንም እንዲሁ ታይ እንጂ የኔ እናት ታይ። አንዳንዴማ አታብዥው። Yeah, በጣም ይደብራል። እና ምንድነው ወደ ማርክ ስለ ማርክ ላውራችሁ ይጄ ወደ ሩታ ሄድኩኝና ስለ ማርክ ላውራችሁ። ማርክ እንግዲህ ማለት ነው እኔ እንደዛ አይነት ቪዲዮ ወጣበታል ብዬ አስቤ አላቅም። በመጀመሪያ ደረጃ ቤዚ ምንም ሳታይ ልርቅ ነው አላለችም። ጥፋትን ንገረኝ ብልሃለች፣ አልነገርካትም። ይህን ደግሞ ለምን አልተናገርም ብለን ልንጠይቀው አንችልም። ምክንያቱም ይሄ ነገር መጥፎ ነገር ነው፣ ቢነግራት እንደምትረቀው ያውቃል። ስለዚህ ያለፈ ነገር ስለሆነ መናገር አልፈልግም። እኔ የእሷ ለመናገር ሳይሆን የገረመኝ የቀረጹት ሰዎች ምን አስበው ነው የኔ ጥያቄ። የቀረጹት ሰዎች እሱ እንዳለው ከሆነ እንግዲህ መጠጥ ጠጥቼ ነበር ነው ያለ። ይሄ ስበብ ይሆናል ባክሽ፣ ወንድ ልጅ ምንም ይሁን። ለማንኛውም እና ማርክ ማለት ነው ኦ እንደዛ አይነት ቪዲዮ ወጣብህ። ምን አስባችሁ ነው ታዲያ ዩቲዩብ ላይ ያመጣችሁት? እንደ ጉድ እኮ ነው እናንተ። ምን አደርጉ ነው የምትሉን? እሺ በቃ ማርክ ማገጠ፣ ሌላ ሴት ጋር ሄደ፣ ሌላ ሴት ጋር አደረ። خلاص ምን ይጠበስ ታዲያ እኛ ምን እናድርግ? እንደው ጉድ እኮ ነው እናንተ። ግን ማምጣታችሁን ይደስ አላለኝም። ሲቀጥል ደግሞ ማን ይሁን የቀረጸው? ግምታችሁን አስቀምጡ እስኪ። ማናት እች ልጅ? እንደው ጥፍሯ የሚያሞረሞረ ነው፣ እንደው ከተሜም ትመስላለች፣ እንደው አርቲ ተጠቃሚ ትመስለኛለች። Human hair artificial የምታደርግ ሴት ማናት? እኔስ እንደውም የሆነ ሰው ጠርጥሬ ነበር፣ ግን እዚህ ጋር የሰው ሰው መጥራት አልፈልግም። ጥፍሯን ሳየው ማለት ነው የሆነ ሰው ነው ትዝ ያለኝ የእውነት የእውነት። ግን እኔ እዚህ ጋር ስሟን መናገር አልፈልግም። እና ይህን ቪዲዮ ሊቀርጸው የሚችለው አብሮት ያለው ሰው ነው፣ አብሮት ያደረ ሰው ነው ማለት ነው። ሲቀጥል ደግሞ እንዲጠጣ ያደረገው ማን ነው? እነሱ ራሳቸው እነሱ እንዲጠጣ አድርገው ቪዲዮ ቀርጸው ከቤዚ ጋር እንዲለያይ ለማድረግ ነው። አያችሁ፣ ሰው ምቀኛ እኮ ነው፣ ምቀኛ ነው። ደስ ሲላችሁ አይወድም አንዳንድ ሰው እና የሆነ ሰው ተልኮ ብቻ አብረው ሆና እንድትቀርጸው ቪዲዮ እንጂ ማንም ሰው መቼም እንደዚህ ተኝቶ ክላሳቸው ውስጥ ሌላ ሰው ካሜራ አይኖርም። እና አብሮት ያለው ሰው ነው ሊቀርጽ የሚችለው። እና ማን ነው ማርኬ ማን እንደቀረጸው ደርሶበታል። አለቃቸውም እያለ ስማቸውን እየጠራ ሄዶ ነበር። በመጀመሪያ ደረጃ ሰውን ከመጠየቅ በፊት አንተ ራስህ ተጠያቂ ነህ። ሰውን መውቀስ የለብን። ለምን ይሄን ቪዲዮ አሳያችሁብኝ ሳይሆን ለምን ይሄን ነገር አደረግኩ ብለህ ተጸጸት። አንተ ስታደርገው ያላፈርከውን ቪዲዮን ለምን አሳዩብኝ ብለህ መናደድ የለብህም። መጠጥም ከሆነ ራስክን መቆጣጠር አለብህ። እንደዚህ ራስክን ስተህ ከሴት ጋር እስከምታድር የሚያደርግ መጠጥ መጠጣት የለብህም ብዬ አስባለሁ። በቃ ራስክን መቆጣጠር አለብህ። ሲቀጥል ደግሞ እንደዚህ አድርገህ ይህን ነገር ለምን አሳዩብኝ ብለህ ሩዋንዳ ማድረግ የለብህም። ምክንያቱም አንተ ራስህ ያደረግከውን ነገር ሰዎች ለምን አሳዩብኝ ብለህ መናደድ የለብህም። ቤዛ ደግሞ ይሄን ነገር ለምን አየው ብለሽ ከሱ የመራቅ ትልቅ ምክንያት ሊሆንሽ አይችልም። በእርግጥ ጠይቀሸዋል፣ ትልቅ ምክንያት ነው። ምክንያቱ በቂ ነው። ግን ጠይቀሽ በደንብ ማለት ነው ለምን እንደሆነ ብትረጁ ጥሩ ይመስለኛል። ይህን ቪዲዮ ቀርጸው ያሳዩሽ ሰዎች የኔ እኮ እሱን ይፈልጉት ይሆናል ወይም የእሱን መከፋት ስለሚፈልጉ እንጂ ማንም ሰው እንደዛ አይነት ነገር ለማሳየት ምንም ጥቅም ሊያገኝ አይችልም። ይህን ላንቺ አሳይቶሽ እና ማርክ በትንሹም ቢሆን social media ላይ እናውቀዋለን። ያኔ ጥሩ ልጅ ነው፣ መጥፎ የሚባል ሰው አይደለም። በቃ ምስኪን ነው። የእውነት ሳየው ምስኪን ነው። ወጣ ያለ ቪዲዮ አይሰራም። ያኔ በቃ ደስ የሚል ልጅ ነው እውነት ለመናገር አንዳንዴ ያው ያስመስላል ድራማ ምናምን እና አብርሽ ጋር ይሰራል። ግን ይህን ያክል መጥፎ የሚባል ሰው አይደለም ማርክ። እንደዚህ ባለጌ ምናምን የሚባል አይነት ሰው አይደለም ማርክ። በፊትም ሄለን ጋር እናውቀዋለን። ሄለን ከሄደች በኋላም ከሄለን ጋር even ከሄለን ጋር ተለያይቶ እንኳን ብዙ ነገሮች በመሀላቸው ተደብቆ ሚስጥር ጠብቆ እስከ ዛሬ የያዘ ልጅ ነው። በቃ ምንም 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 ስለ እሷ መጥፎ ነገር አያወራም። አንዳንድ ወንዶች ከበፊት ፍቅረኛቸው ጋር ሲጣሉ እሷን ለማስጠላት ያላደረገችውን ያልሆነችውን ሁሉ ሆነች እያሉ ያወራሉ። ማርክ እንደዛ አይነት ሰው አይደለም። ስለዚህ ምቀኝነት ይሆናል። ይህን አንዳንድ ምቀኛ ሰዎች ቪዲዮ ቀርጸው ከቤዚ ጋር እንዲለያይ ሊያደርጉት ይችላሉ። ሌላም ሌላም ቪዲዮ ሊያሳዩት ይችላሉ። እና እንግዲህ ያው እሱ ከእሷ እንዲለይ የፈለጉ ሰዎች ይሆናሉ፣ ወይ ቤዚን የሚወዷት ሰዎች ይኖራሉ፣ ወይም ደግሞ እሱን የሚወዱ ሰዎች ይኖራሉ። ሁለታቸውን ለመለያየት ጥረት ያደረጉ ሰዎች ይሆናሉ ይሄን የሚያደርጉት። እና ይሄን ነገር አሳይተው ምን ጥቅም ሊያገኙ ነው ሰዎቹ የቀረጹት ነው እኔ ግራ የገባኝ እኮ። በቃ ተሳሳተ ተሳሳተ፣ ማንም ሰው የሚያደርገው ነገር ነው። ብዙ ሰው የሚሳሳተው ስህተት ነው። በቃ خلاص ይሄን ለእሱ አሳይቶ ያለፈ ነገር ነው፣ አይመለስም እኮ። አሁን እኮ ልጅቷ አየችም አላየችም የማይመለስ ነገር ነው። ላይመለስ ይሄን ነገር ማሳየቱ fair ነው ብዬ አላስብም። ለማንኛውም ድራማም ከሆነ እንደዚ አይነት ድራማ ባትሰሩ ጥሩ ነው ብዬ አስባለሁ። እንደዚህ ዝሙት የሆነ ነገር ባትሰሩ አሪፍ ነው። ሌላ ሌላ ድራማ ስሩ። እውነት ከሆነም ደግሞ ይህን ያክል የሆነ ጉድን አውጥቶ social media ላይ ማሳየት ጥሩ አይመስለኝም። በጣም ነው የምወዳችሁ። Bye bye።